ሰኔ 13 ቀን 2016 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም ብሔራዊ ባንክ በወርቅ መግዣ ዋጋ ላይ ማሻሻያ አደረገ። የኢትዮጵያ ብሔራዊ ባንክ በወርቅ መግዣ ዋጋ ላይ ማሻሻያ ማድረጉን አስታውቋል። በዚህም መሰረት ከ50 ግራም እስከ 3 ኪሎ ግራም ወርቅ ለሚያቀርቡ አቅራቢዎች በዓለም ገበያ ዋጋ ላይ 60% ጭማሪ እያደረገ የሚገዛ ሲሆን፣ በተመሳሳይ ከ3.01 ኪሎ ግራም እስከ 30 ኪሎ ግራም ወርቅ ለሚያቀርቡ ከዓለም ገበያ 67% እንዲሁም ከ30.01 ኪሎ ግራም ወርቅ በመሰብሰብ ለሚያቀርቡ 72% ጭማሪ እያደረገ እንደሚገዛ ባወጣው መመሪያ ላይ አስታውቋል። በ2015 ወጥቶ በነበረው መመሪያ ማዕከላዊ ባንኩ 50 ግራም እስከ 150 ግራም ወርቅ ይገዛ የነበረው በዓለም ገበያ ላይ የ35% ጭማሪ እያደረገ ነበር። በተመሳሳይ 50.01 ግራም እስከ 1000 ግራም 52% ጭማሪ አድርጎ ይገዛ የነበረ ሲሆን፣ ከ1001 ግራም እስከ 5 ኪሎ ግራም 55% እንዲሁም ከ5.01 ኪሎ ግራም በላይ ከሆነ 60% ጭማሪ እያደረገ ሲገዛ ቆይተዋል። በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም ቢሆን በኮማንድ ፖስት እየተመራ መሆኑን ነዋሪዎች ተናገሩ። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን፣ ሁኔታው ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ ታውጆ የነበረው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት ከተራዘመ በኋላ ከ2 ሳምንት በፊት ግንቦት 28 ቀን 2016 ዓ.ም ተጠናቋል። ይሁን እንጂ የአስቸኳይ ጊዜ አዋጁ ቀነ ገደቡ መጠናቀቁን ተከትሎ የአስቸኳይ ጊዜ አዋጁ ስለመቀጠሉም ሆነ ስለመሻሩ በመንግስት በኩል በግልጽ የተሰጠ ማብራሪያ የለም። ይህንን ተከትሎ የአዋጁ የቆይታ ጊዜ መጠናቀቁን ተከትሎ መንግስት በግልጽ ለህዝቡ ማሳወቅ ግዴታ ነበረበት ወይስ አልነበረበትም የሚሉ ጉዳዮች አሁንም አከራካሪ ሆነዋል። የህግ ባለሙያዎች በበኩላቸው አስቸኳይ ጊዜ አዋጁ ተጥሎበት የነበረው ህዝብ አዋጁ በግልጽ መነሳቱን ወይንም የትግበራ ጊዜው ማብቃቱን የማወቅ መብት አለው ያሉት ባለሙያው፣ ይህ ደግሞ የጸጥታ ኃይሎች በዜጎች ላይ በአስቸኳይ አዋጁ ስም እንግልትና በደል እንዳያደርሱ ያደርጋል ይላሉ። መንግስት በይፋ የአስቸኳይ ጊዜ አዋጁ ማብቃቱን ለህዝብ ማሳወቅ እንዲሁም መደበኛ የህግና ፍትህ ስርዓትን ማስፈን ይጠበቅበታል የሚሉት የህግ ባለሙያዎቹ፣ የሰብአዊ መብት ተቋማት እንዲሁም ፖለቲከኞች፣ ይህ ካልሆነ ደግሞ ክልሉ በይፋ በአስቸኳይ ጊዜ አዋጅ እየተዳደረ ከሆነም በግልጽ ህጉን ተከትሎ ማስወሰን የመንግስት ግዴታ መሆኑን አንስተዋል። የአስቸኳይ ጊዜ አዋጁ ካበቃበት ግንቦት 28 ቀን 2016 ዓመተ ምህረት ጀምሮ ቢሆንም በአማራ ክልል ገደቦች እንደቀጠሉ መሆኑ ታውቋል። የክልሉ ነዋሪዎች በበኩላቸው አሁንም ኢንተርኔት እንደተዘጋ ነው፣ መንገዶች ማታ ማታ ላይ ይዘጋሉ፣ እንቅስቃሴዎቻችንም እንደተገደቡ ነው የሚሉ ሀሳቦችን ያነሳሉ። የአስቸኳይ ጊዜ አዋጁ ካበቃበት ጊዜ ጀምሮ በየቦታው ያለው ፍተሻም ሆነ የጸጥታ ኃይሎች እንቅስቃሴ ምንም የተለየ ለውጥ አለመደረጉን የአካባቢው ነዋሪዎች ይገልጻሉ። በአማራ ክልል ሰሜን ሸዋ ዞን የባንክ አገልግሎት መቋረጡ ተገለጸ። በአማራ ክልል ሰሜን ሸዋ ዞን የፋኖ ታጣቂዎች በተቆጣጠሯቸውና ወጣ ገባ በሚሉባቸው ወረዳዎች የባንክ አገልግሎት እንዲቋረጥ መደረጉ ተሰምቷል። በዞኑ የባንክ አገልግሎት ከተቋረጠባቸው ወረዳዎች መካከል መንዝላሎ፣ ግሼ ራቤል፣ አንጾኪያ ገምዜና ቀወት እንደሚገኙበት ከየወረዳዎቹ የባንክ ቅርንጫፍ ማረጋገጡን ዋዜማ የበይነ መረብ የዜና አውታር ዘግቧል። የባንክ አገልግሎቱ በተጠቀሱት ወረዳዎች እንዲያቋርጡ የተገደዱት የግል ባንኮችን ጭምር መሆናቸውን ዘገባው አክሏል። በተጠቀሱት ወረዳዎች የባንክ አገልግሎት የተቋረጠው ካለፈው አርብ ሰኔ 7 ቀን 2016 ጀምሮ መሆኑ ተጠቅሷል። ካሳለፍነው ሳምንት አርብ ሰኔ 7 ቀን 2016 ዓመተ ምህረት ጀምሮ በመንዝ ላሎ ወረዳ ወገሬ ከተማ፣ በግሼ ራቤል ወረዳ ራቤል ከተማ፣ በአንጾኪያ ግምዛ ወረዳ መኮይ ከተማና ቀወት ወረዳ ራስ ከተማ ባንኮች እንደተዘጉ መሆናቸው ተገልጿል። በአንጻሩ የአንጾኪያ ግምዛ ወረዳ አካል በሆነችው ማጀቴ ከተማ ባንኮች አገልግሎት መስጠት መቀጠላቸውን ዘገባው አክሏል። ምንም እንኳ በከተማዋ አገልግሎት ባይቋረጥም ባንኮች ለደንበኞቻቸው የሚሰጡት ወጪ ገደብ ተጥሎበታል። አገልግሎቱ የተቋረጠው ባንኮች ድንገተኛ ትዕዛዝ ከመንግስት አካል ከደረሳቸው በኋላ መሆኑን የወረዳዎቹ የኢትዮጵያ ንግድ ባንክና የግል ባንኮች ሰራተኞች መግለጻቸውን ዘገባው አትቷል። ድንገተኛ የተባለው ትዕዛዝ ለባንኮቹ የተላለፈው የሸዋ ቀጠናን ከሚመራው ኮማንድ ፖስት መሆኑን ምንጮች ጠቁመዋል። በተጠቀሱት ከተሞች የሚገኙ የባንኮች ቅርንጫፎች የኮማንድ ፖስቱ ትዕዛዝ የደረሰባቸው በየዲስትሪክቶቻቸው በኩል መሆኑ ተጠቁመዋል። ባንኮቹ ከኮማንድ ፖስቱ የደረሳቸው ትዕዛዝ ኮማንድ ፖስቱ አካባቢውን ከጽንፈኞች እስከሚያጸዳ ድረስ አገልግሎት አቁሙ በሚል የተገለጸ መሆኑ ታውቋል። ምንም እንኳ የአስቸኳይ ጊዜ አዋጁ ተፈጻሚነት ጊዜ ቢያበቃም አካባቢው በወታደራዊ ኮማንድ ፖስት መመራቱ ቀጥሏል። ባንኮች ስራ እንዲያቆሙ በኮማንድ ፖስቱ አማካይነት ትዕዛዝ የተላለፈውን የአስቸኳይ ጊዜ አዋጁ ተፈጻሚነት ቀነ ገደብ ካበቃ በኋላ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በደቡብ ሱዳን በታጣቂዎች በተፈጸመው ጥቃት 15 ሰዎች መገደላቸው ተሰማ። በሀገሪቱ ፒቦል ግዛት ማንነታቸው ያልታወቁ ታጣቂዎች በፈጸሙት ጥቃት ከፍተኛ የጦር አዛዦች፣ የመንግስት ባለስልጣናትን ጨምሮ 15 የሚደርሱ ሰዎች መገደላቸውን የመንግስት ባለስልጣናት ገልጸዋል። በውስጥ ግጭቶች የምትታመሰው ደቡብ ሱዳን ከሱዳን ነጻነቷን ካገኘች በኋላ በሰላምና በጸጥታ እጦት እየተሰቃየች ትገኛለች ነው የተባለው። በዋነኛነት በሁለቱ ጎሳዎች መካከል በተፈጠረው ግጭት ከፈረንጆቹ 2013 እስከ 2018 ብዙ ጉዳቶችን አስከትሏል ነው የተባለው። ጥቃቱን የፈጸሙት በግዛቲቱ ከሚገኙ የአኝዋክ ማህበረሰብ የተወጣጡ ወጣቶች ሊሆኑ እንደሚችሉ ተመላክቷል። ከሟቾቹ መካከል የቦማ ምክትል ጦር አዛዥ፣ የመንግስት ባለስልጣናትና የኮሚሽነሩ ጠባቂዎች ይገኙበታል። እንደ አውሮፓውያኑ ዘመን አቆጣጠር በ2018 በሀገሪቱ የሰላም ስምምነት ቢደረግም በሀገሪቱ ታጥቀው የሚንቀሳቀሱ ታጣቂዎች የሚፈጽሙት ጥቃት ቀጥሎበታል ነው የተባለው። ይህም በንጹሐን ሰዎች ላይ ጉዳትና መፈናቀልን አስከትሏል ተብሏል። ተደጋጋሚ ግጭቶች በደቡብ ሱዳን ዘላቂ ሰላምና መረጋጋትን ለማስፈን ተግዳሮት እንደሆነበትም ታውቋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም እስራኤል ራፋህ ላይ በፈጸመችው ጥቃት 9 ፍልስጤማውያን መሞታቸው ተሰማ። እስራኤል በዛሬው ዕለት በታንኮችና በሰው አልባ አውሮፕላኖች በመታገዝ ራፋህ ላይ በፈጸመችው ጥቃት ቢያንስ 9 ፍልስጤማውያን ሲገደሉ 30 ያህሉ መቁሰላቸው ታውቋል። የእስራኤል ወታደራዊ ቃል አቀባይ በበኩላቸው ሐማስ እስካልተሸነፈ ድረስ እስራኤል በጋዛ ላይ የምታደርገውን ጦርነት አታቆምም ብለዋል። አሁንም ከ1 ሚሊዮን በላይ ፍልስጤማውያን የእስራኤል ጦር ወደ ከተማዋ ደቡባዊ አቅጣጫ የሚያደርገውን ግስጋሴ እየሸሹ መሆኑ ታውቋል። የተባበሩት መንግስታት ድርጅት ኮሚሽን እንደዘገበው ከሆነ የእስራኤል ባለስልጣናት ለጦር ወንጀለኞች እንዲሁም በሰው ልጆች ላይ ለፈጸሙት ወንጀል ተጠያቂ ናቸው ብለዋል። ከጥቅምት 7 ጀምሮ እስከ ዛሬ ድረስ እስራኤል በጋዛ ላይ በፈጸመችው ጥቃት ቢያንስ 30 ሺህ በላይ ሰዎች ተገድለዋል፣ 85 ሺህ በላይ የሚሆኑት ደግሞ ቆስለዋል ሲል የዘገበው አልጀዚራ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ሲተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘሁ።